የኤሌክትሪክ ብርሃን ያላገኙ ኢትዮጵያውያን ከጨለማ እንዲወጡ ኢንዱስትሪው በቂ ኃይል እንዲያገኝ ማድረግና የከተሞችን አቅም ከፍ ማድረግ የታላቁ የኢትዮጵያ ህዳሴ ግድብ ትሩፋቶች ሆነው ይጠቀሳሉ። የህዳሴ ግድቡ ግንባታ ባለፈባቸው 14 ዓመታት በውሃ ፖለቲካ፣ በዲፕሎማሲና በህዝብ ተሳትፎ ብዙ መልኮች እንደነበሩትም ይገለጻል። ይህ ጉዞ የተዳሰሰበት የፓናል ውይይት በአዲስ አበባ ከተማ አዘጋጅነት የተካሄደ ሲሆን የግድቡ መጠናቀቅ አፍሪካ በራሷ መልማት እንደምትችል ማሳያ ሆኖ እንደተገለጠ የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ተናግረዋል።
ለዘመናት ስናንጎራጉርበት ለኖርነው መቋጫ አግኝቶ፣ እንባችን ጉባ ላይ ታስሮ፣ ንጋት ሐይቅን ፈጥሮ፣ ከ power ማመንጨት በላይ በዓለም የዲፕሎማቲክ መድረክ ከፍ ብለን እንድንታይ፣ እውነተኛ የአፍሪካ ወኪሎች መሆናችን ያረጋገጥንበት፣ በደም የተከበረ፣ በላባችን የታጠረ እና የታሰረ ድላችን ስለሆነ እጅግ በጣም ደስ ብሎናል። እንኳን ደስ ያላችሁ።
የህዳሴ ግድቡ ከውስጥም ከውጭም የገጠሙትን ፈተናዎች በድል ያለፈው በህዝብና መንግስት የህብረት ኃይል መሆኑን የገለጹት ደግሞ በውይይቱ ላይ የአባይ ውሃ ፖለቲካን በተመለከተ ማብራሪያ የሰጡት የውሃ ፖለቲካ ምሁሩ ዶክተር ያዕቆብ አርሳኖ ናቸው።
እዚህ ስኬት ላይ ለመድረስ መንግስት በጣም ቁርጠኛ ነበረ። መሪዎች ተለዋውጧል። ቁርጠኝነቱ ግን ቀጥሎበታል። አልፎ አልፎ ያለውም ችግር ቢኖር እየታረመ እየተስተካከለ ቀጥሏል። ህዝብ ከመንግስት ጎን ሆኖ እጅግ በጣም ትጉህ የሆነ ትብብር አድርጓል።
ዶክተር አረጋዊ በርሄ በበኩላቸው የህዳሴ ግድቡ የመደመር ተምሳሌት ሆኖ የሚጠቀስ ነው ሲሉ ገልጸውታል።
የህብረተሰቡ ዙሪያ መለሽ ተሳትፎና የመንግስታዊ ስርዓቱ አዝማችነት ኮለል ብለው ይታዩናል። የሁለቱ መዋሃድ እና መቀናጀት እንደዚሁም ተናቦ መጓዝ ታላቁ ህዳሴ ግድብ እውን እንዲሆን አስችሏል። በብዙሃነት የተጋመዱ ህብረ አንድነታችን ግዙፍ ሀያል ሆኖ መሳተፍ ታላቁ ህዳሴ ግድባችን ሕያው አድርጎታል።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ ከድህነት ለመውጣት የምታደርገውን ጉዞ የሚደግፍ የልማት ሞተር መሆኑን፣ በዓለም አቀፍ መድረክ የኢትዮጵያን አቅም ከፍ የሚያደርግ መሆኑንም በውይይቱ ተገልጿል።
የአንድ ሀገር ዓለም አቀፍ ተጽዕኖ የሚጨምረው ብልጥ የተለያየ ቋንቋ የሚናገሩ ዲፕሎማቶችን በውጭ በመላክ ብቻ አይደለም። ያ ያስፈልግ ይሆናል። ትልቁ diplomatic ተጽዕኖ የሚፈጠረው በውስጥ አቅም ነው። የውስጥ የኢኮኖሚ አቅም ነው። የውስጥ ማህበራዊ አቅም ነው። የውስጥ ወታደራዊ አቅም ነው።
በአድዋ ድል መታሰቢያ ሙዚየም ታላቁ የኢትዮጵያ ህዳሴ ግድብ ያለፈባቸውን 14 ዓመታት የሚያስቃኝ የፎቶ አውደ ርዕይ የተከፈተ ሲሆን ከዛሬ ጀምሮ ለ5 ቀናት ይቆያልም ተብሏል።